እሺ፣ አመሰግናለሁ። በአማራ ፋኖ በጎጃም አንደኛ ክፍለ ጦር የጣናው መብረቅ ብርጌድ የባህር ዳር ሻለቃ እንግዲህ በዛሬው ዕለት የአርበኛ ዘመነ ካሴ ስቦ ማስከዳት ወይም ወንድሞቻችን ወደ ወገኖቻቸው እንዲቀላቀሉ የተደረገውን ጥሪ ተቀብለው በዛሬው ዕለት የተቀላቀሉ ጓዶች አሉ። እስኪ ራሳቸውን እያስተዋወቁ እንሂድ። ቀጥሉ፣ ስማችሁን ማለት ነው።
አለም ነው አስረሻ
ረሻ ዳኛው አያሌ። ሰለሞን አፍ።
እሺ፣ አመሰግናለሁ። እንግዲህ ከዚህ በመቀጠል እስኪ እንደው ያለውን ነገር አጠር አድርጋችሁ እስኪ አጫውቱ። ምን አለ፣ ምን ተብላችሁ ነው፣ እንዴት ነው ወደዛ ግዳጅ ስትገቡና ከማን ጋር እንደምትገጥሙ፣ ማን እንደምታጠፉ ምንድን ነው የተሰጣችሁ ወይም የተነገራችሁ ነገር?
እሺ፣ እኛ እዛ የተነገረን ያው ሌባ እንዳለና ጽንፈኛ ኃይል እንደሆነ ነው። ክላሽ ብቻ እንዳለውና የቡድን መሳሪያ እንደሌለው ተደርጎ ነው የተነገረን። እኛ ያው ከዚህ መጠን ስንቀላቀል ግን እንደነገሩንም አይደለም። ጥሩ አስተሳሰብ ሲጀምር ከያዘህም ይገልሃል፣ አሰቅቆ ነው የሚገልህ። ደግሞም ክላሽ ብቻ እንዳለውና የቡድን መሳሪያ የለውም፣ ሌባ ነው። ከያዘህ አይደለም አንተን ሊያስጠጋህ፣ አይደለም ምርኮኛ ወይም ወደ ወንድሜ ነው ብሎ ሊያስጠጋህ፣ ከያዘህ አሰቅቆ ጥፍሩን ነቅሎ የተለያየ አሰቃቂ ግድያ ነው። እንዲያውም ድንገት እንኳን ከተያዝክ በተማረክ ራስ ነው ማጥፋት ያለብህ እንጂ ለሌባ እንዳትሰጥ ነው ስንባለው የነበረው። ግን እዚህ መጠን ከተቀላቀልን በኋላ ያየነውና ከዛ የሚባለው ግን የተለያየ ነው።
እሺ፣ አመሰግናለሁ።
ያው እኛ 33ኛ ዙር ነን። ያው በሁለተኛ ሻለቃ ተሳበይ ነው ነበር። ያው እኛ በምንሄድበት ግዳጅ እኛ በጣም ሰቀቀን አለብን። በተለይ እኛ 33ኛ ዙር ባለው ሰቀቀን አለብን። ለምንድን ነው እየተባለ ጥርነፋ ራሱ ሰልፍ ሲጠረነፍብን የ33ኛ ብቻ ነው የተጠረነፈብን። ለምን military አንድ ከሆነ፣ አላማችን አንድ ከሆነ ለምን አይጠረን የሁሉ አይጠረነፍም? አድማ ብተና ሁሉ ከሆነ ለምን አይጠረነፍ ብለን ስንናገር እኛ እናንተ ጥንፈኛ ፋኖ ናችሁ፣ እናንተ የፋኖን ስትራቴጂ ተቀብላችሁ የመጣችሁ ናችሁ እየተባለ ሰቀቀን አለብን። ግን ሌባ ያለ በ military ለባሽ፣ በአማራ ፖሊስ፣ በአማራ አድማ ብተና ነው። ምክንያቱም ግዳጅ በምንሄድ ሰዓት ፍተሻ ላይ ሲደረግ የንጹህ ገበሬ መሳሪያ እየሄደ፣ የመዝገብ መሳሪያ እየመጣ በጉቦ በ50 ሺህ ብር፣ 30 ሺህ ብር ሻምበል መሪ፣ ሻለቃ መሪ እየተቀበለ፣ ብሩን እየተቀበለ ነው መሳሪያ እየተመለሰ ያለ። የመንግስት መሳሪያ የመንግስት ነው፣ እኔ ንብረቴ ነው እያለ አምጥተው በብር ነው በቃ ተደልሎ የሚሰጥ ያለ። ያው ላኛ ሰቀቀን እየሆነብን ለምንድን ነው ስንባል እናንተ እኮ ሌባ ናችሁ፣ ፋኖ አሰልጥናችሁ አምታችሁ እየተባሉ አሰልጣኞች ሁላ ወቀሳ ነው ያለበት። ስለዚህ ብር ራሱ ፍተሻ ሲሆን በየሞሰቡ ያለውን በየምኑ ያለውን ብር እየተዘረፈ የአንድ ገበሬ 20 ሺህ ብር መጥቶበታል። ያን ግና ጣላ የፈለገውን ብሎ ማቶ ለሻለቃው ተናግሮ በቃ እንደዚህ እንደዚህ ሆነብኝ እየተባለ ከሆኑ ፋኖች ጋር ራሱ የሆኑ ህፃኖች ቤተ ጀባ ታፍነው ደፈጣ ተደርጎ ቢያዙ ህፃን ተመቷል። የዛን የእግሩ ሰው እየተባለ ማለት ነው። ህፃን ተመቷል። የማያውቁት በቃ ሁሉ የአማራ ልጅ በፋኖ መሆኑ ማን ያውቃል? ሁሉም ደጋፊ ነበር። ሁሉም ሲያንጨበጭብ እንደነበር ማንኛውም ሰው ያውቃል። አሁን ግን መጨረሻ ላይ የራሱን በቃ ይህን ይሰጣል ይህን ይሰጣል እየተባለ በእኛ ላይ በጣም ብዙ ሰቀቀን ስላለብን እኛ ከዚህ በኋላ ለምንድን ነው ከተማ ስንሄድ እንደፈለግን አንሆን፣ እነሱ እንደፈለጉ ቲክቶካቸውን እያዩ እኛ ስልካችን ተጠርንፎ ሰቀቀን ሲሆንብን በቃ በአማራ ፋኖ መቀላቀል እንፈልጋለን ብለን በባህር ዳር ሻለቃ መተን ተቀላቅለናል። አሁን እኛ መጨረሻ ላይ የምላችሁ ጓዶች የ33ኛ ዙር በሙሉ ያላችሁ በየቦታው ያላችሁት በአማራ ፋኖ ለመቀላቀል እድሉን እንደምንሰማው እንደምናየው ሁሉ ነገር ሁሉም በተግባር ስላየ ነው። በቃ እውነትም የነጻነት ታጋይ ስለሆነ በቃ በትክክል ወደ ፋኖ እንድትቀላቀሉ እድሉን እንሰጣለን።
እሺ ወንድም፣ እስኪ ደግሞ እንደው አጠቃላይ ተቋሙ ላይ እያላችሁ የሚደርሱ ግፎች፣ መከራዎች ካሉ እስኪ እነሱን ደግሞ ንገረን።
ያው እኛ ነበርና ሁለተኛ ሻለቃ ጭስ አባይ ነው የነበርነ። አንዷ ሻምበል ታች አንዷ ሻምበል ላይ ነው የነበርነ። ግን በነበርንበት ሰዓት ያለ ግፍ ምንድን ነው? ግዳጅ በወሰዱን ሰዓት፣ ተኩስ በተፈጠረ ሰዓት ተኩሱ እናንተ ተዋግታችሁ በለቀቃችሁ ሰዓት ህዝብ ይደበደባል። ሴቶች ወንድ ነች ሁሉም ይገረፋል። አጥንቱ ሳይቀር ይውላ የተሰበራለ ምንም አስፋልት ቆሞ የተገኘ ሰው ማለት ነው።
እና እንዲህ አይነት ግፎች አሉ። እንደገና በአመራር ግፍ ያለ ደግሞ እኛ 33ኛ ዙር አያዳምጡን፣ ጥላቻ አለባቸው። እኛን ስለማያዳምጡን አሁን ተቀላቅለናል። እንግዲህ ወደዚህ መቀላቀላችን ደስ ብሎናል። እንደገና ደግሞ ጎጃም ወሎ የሚባል ዘረኝነት አለ ውስጥ ላይ። ጎንደር ብለህ ፍቃድ፣ ጎጃም ብለህ ፍቃድ ከጠየቅ አታገኝ። ይህ ግፍ አለ በአመራር። የት ነህ ነው የሚባል መጀመሪያ ማለት ነው። እና እንደዚህ አይነት ግፍ ስላለ የዚህን ጥሪ መጥተን ተቀብለናል። እንግዲህ ያው 33ኛ ዙር ወደዚህ የሚቀላቀል ነው የምንፈልግ። ጨርሻለሁ።